بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። فأهلا وسهلا ومرحبا ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ فأهلا وسهلا ومرحبا። ነቢያችን صلى الله عليه وسلم አደራ ያሉን አምስት ነገሮችን ከአምስት ነገሮች አስቀድመህ ተጠቀምባቸው ይላሉ። አምስት ነገሮችን ከአምስት ነገሮች አስቀድመህ ተጠቀምባቸው። እነዚህ አምስት ነገሮች ምንድን ናቸው? የምንጠነቀቃቸውስ ምንድን ናቸው የሚለውን እናያለን አብረን። እስከ መጨረሻው ድረስ አብራችሁን ተከታተሉ። ቪዲዮውን like፣ share፣ subscribe በማድረግ ከእኛ ጋር ሁኑ። አዲስ የሆናችሁ ለቻነሉ like፣ subscribe በማድረግ ቤተሰብ ሁኑ። جزاكم الله خيرا። አላህ سبحانه وتعالى አጅሩን ይከትብላችሁ። ለሌሎች share በማድረግ ሌሎች እንዲሰሙ እናድርግ። በቀጥታ ወደ ሀዲቱ ስንገባ ነቢያችን صلى الله عليه وسلم አምር እብን መይሙን አልአወዲ رضي الله عنه قال: قال رسول الله صلى الله عليه وسلم: اغتنم خمسا قبل خمس። አምስት ነገሮችን ከአምስት ነገሮች ከመከሰታቸው በፊት ተጠቀምባቸው ይላሉ صلى الله عليه وسلم። የመጀመሪያው በቀጥታ የምናየው ምን ይሆናል? شبابك قبل هرمك፣ ወጣትነትን ሽምግልና ከመምጣቱ በፊት፣ ጎልማሳነት ከመምጣቱ በፊት። ወጣትነት ማለት ደግሞ ጥንካሬ ነው፣ ነሻጥ ነው፣ እንቅስቃሴ ነው፣ ጥሩ አስተሳሰብና የመሳሰሉት ምርጥ ምርጥ ነገሮችን በውስጡ ይይዛል። ይሄንን ወጣትነትህን ተጠቀምበት። ወጣትነትህ ካለፈ፣ ወጣትነትሽ ካለፈ በኋላ ወይ እንዲህ ባደርግ ኖሮ ወይ እንደዚያ ባደርግ ኖሮ ማለታችን ጥቅም የለውምና ነው። ስለዚህ እንጠቀምበት። يا ربي ከተጠቀሙበት ምርጥ ባሮች ከትበን። يا ربي يا الله يا حي يا قيوم يا ذا الجلال والإكرام። ልብ ብለን የነቢያችንን صلى الله عليه وسلم ሲራ እና የሰሓቦችን ሲራ ብንመለከት ይህን ሐዲስ ቁልጭ አድርገን ልናየው እንችላለን። ትላልቆቹ ሰሓቦች በኢልማቸው በምን በምን በጣም ጠቅመዋል። ወጣቶቹም እንደዚያው፣ በተለይ ደግሞ ወጣቶቹ ለምሳሌ እንመልከት። ሰባቱ የነቢይን صلى الله عليه وسلم ሐዲስ በርከት አድርገው ያወሩልን ሰሓቦችን ብንመለከት አብዛኞቹ ወጣቶች ናቸው። አብድላህ ብን አምር ብንል ወጣት ነው። አብድላህ ብን አባስ ብንል ወጣት ነው። አብድላህ ብን ዑመር ብንል ወጣት ነው። አኢሻ ወጣት ነች። ጃቢር ወጣት ነው። አነስ ወጣት ነው። ተመልከቱ። ሱብሓነላህ ሱብሓነላህ። ጥቅሙን አያችሁ፣ ጥቅሙን አያችሁ። በቀላሉ እችን ብቻ ብንገልጽ በቂና በቂ ነው። ይህንን ብቻ ብንናገር ማለት ነው። ስለዚህ ወጣትነታችን እንደው በፌዛ በዋዛ በፌዝ ማለፍ የለበትም። ዒልምን በመቅሰም ለዕለት ተዕለት ኑሯችን የሚሆነንን ሐላል የሆነ ጉርስ በመፈለግ ማሳለፍ። ለምን በወጣትነትህ ሰርተህ ስታድግ ትልቅ ሰው ስትሆን ረጋ ብለህ ኢባዳ ላይ እንድትጠናከር የሰራህበትን ትጠቀምበታለህ። بإذن الله جل جلاله። ርዝቅ በአላህ እጅ ነው። ነገር ግን ከኛ እንቅስቃሴ፣ ከኛ ጥረት፣ ከኛ ትክክለኛና ሐላል የሆነ እንቅስቃሴ ከኛ ይጠበቃልና እናም ወጣትነታችንን በምንድን ነው በምናሳልፈው? ዒልም። ወጣት ሆኖ ቁርአን የሚያፈሰውና ትልቅ ሰው ሆኖ ጎልማሳ ወይ ሽማግሌ የሚሆኑ የሚያፍሰው እኩል አይደለም። ወጣቱ የማፈዝ አቅሙ በጣም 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 ጠንካራና ፈጣን ነው። ለዚህ ነው አረቦች ምን ይላሉ? العلم في الصغر كالنقش في الحجر ይላሉ። በወጣትነት የሚቀሰም እውቀት ልክ ድንጋይ ላይ ሰርስረህ እንዳስቀመጥከው ነው፣ አይጠፋም ማለት ነው። ይይዛልም አይጠፋል። ስለዚህ እውቀትም ከሆነ በወጣትነታችን የምንቀስመው እውቀት እጅግ በጣም እጅግ በጣም ጠንካራው ነው የሚሆነው።
ለዚህም ነው ልብ ብለን ብንመለከት በርካታ ዑለማዎች በልጅነታቸው ነው ቁርአንን ያፈዙት። በ10 ዓመታቸው፣ በ8 ዓመታቸው፣ በ10፣ በ15፣ በ20። ስለዚህ ወጣትነታችን በዕልም፣ ዕልምን በመቅሰም ሸሪዓዊ ዕልም ይሁን ዱንያዊ ዕልም ይሁን ሐላል የሆነ ሰው ልጆችን የምንጠቅምበትን እውቀት በመቅሰም ሊያልፍ ይገባል። እንደዛው እንዳልነው ሁሉ ሐላል በሆነ ርዝቅን በመፈለግ ለቤተሰቦቻችን፣ ለራሳችን፣ ለሀገራችን መከታና ጠቃሚ እንሆን ዘንድ ይጠቅማልና ነው ኢንሻ አላሁ ጀለ ጀላሉ። ሁለተኛው ወሲሐተከ ቀብለ ሰቀሚክ፣ ጤንነትህን ከመታመምህ በፊት ተጠቀምበት። ባለፈው በተመለከትነው በትናንትናው ዕለት ኒዕመታኒ መግቡኑን ፊህና የሚለውን ሐዲስ ስንመለከት ጤንነትን ተመልክተናል አብረን። ጤንነት ትልቅ ቦታ አለው። አንተ እኮ አንድ ቀን፣ አንቺ እኮ አንድ ቀን ራስሽን ሲያምሽ፣ ራስህን ሲያምህ ምን ያህል የምትጨነቀው? ምን ያህል ነው የምትጠበበው? ስራ በስርዓቱ መስራት አትችልም። ኢባዳ ራሱ ተገቢ በሆነ መልኩ መስራት አትችልምና ጤንነታችንን ልክ ቅድም እንዳልነው ወጣትነታችንን ልንጠቀም እንዴት ልንጠቀምበት እንደሚገባን እንዳየነው ሁሉ ወጣትነታችንንም ጤንነታችንንም በሽታ ከመምጣቱ በፊት አስፈቅዶ አይመጣም። ድንገት ነው በርህን የሚያንኳኳው፣ ድንገት ነው በርሽን የሚያንኳኳውና በሽታ ጤንነታችንን ከበሽተኝነት በሽታ ከመምጣቱ በፊት እንጠቀምበት። አጭሩና እጅግ ግልጽና ግልጽ የሆነው እንደው ለሁላችንም እንትን የሚለን ነገር፣ ሁላችንን የሚያስታውሰን ነገር አለ። ይህም ኮሮና። ኮሮና ማንንም አስፈቅዶ አይደለም የመጣው። አላህ ላከው፣ ሁሉም ሀገር ገባ። አንተ ወይ ደግሞ አንቺ ከሱ ሰለባ አንዱ ብትሆን ኖሮስ፣ አየህ፣ በዚያው ይዞስ የሚሄድ ቢሆን ኖሮስ፣ አመለጠህ አላመለጠም? ስለዚህ አሁኑኑ እንጠቀምበት ጤንነታችንን። አላህ ስብሓነሁ ወተዓላ ይህንንም በሽታ ከሀገራችንም ከዓለሙ ላይም ያንሳልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ሁለተኛው ይሄ ነው። አንደኛው شبابك قبل هرمك፣ صحتك قبل سقمك። ሁለተኛው ይሄ ነው። ሶስተኛው እጅግ በጣም ብዙ ሰዎች የሚሸወዱበት ነው። وغناك قبل فقرك። አላህ የሰጠህን ይሄንን ሀብት ዛሬውኑ እጅህን ሰፋ አድርገህ ኸይር ስራበት። ዛሬ በእጅህ የሆነ ነገር ሊኖር ይችላል። ነገ ግን ይኑር አይኑር ወላሁ አዕለም። ነገ ይኑርህ፣ ይሄ አሁን ያፈራኸው ሀብት ያለህ በኪስህና በአካውንት ውስጥ ያስቀመጥከው ወይ ዘንድ ውስጥ ሰው ዘንድ የሰበሰብነው ገንዘብ ነገ ይኑር አይኑር አናቅም። እንደ ጠዋት ጤዛ ነው ይባል አይደለ? ስለዚህ አዎ ኸይር በመስራት እንጠቀምበት። አላህ ስብሓነሁ ወተዓላ ከተጠቀሙበት ያድርገን። يا رب العالمين يا حي يا قيوم يا ذا الجلال والإكرام። መስጅድ ሲሰራ 100 ብር ጣል አድርግበት፣ ይቀመጥልሃል አላህ ዘንድ። ችግረኛ፣ እውነተኛ ችግርተኛ ሰው ካገኘህ፣ በሽተኛ ይሁን፣ የሰው ብድር ዕዳ ከብዶት ያለ ሰው ይሁን፣ ሌላ መሰል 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 ዘመድ ይሁን፣ በተለይ በዘመዳችን እንጀምር። የሆነ ሰው ብታይ አስቀምጥ አላህ ዘንድ። እሱ ስትሰጠው እድልህ ነው። አላህ እድል ሰጠ፣ እስቲ ሰደቃ ያደርግ ይሆን ብሎ እድል ከፈተልህ። ያን እድል ተጠቀምበት። አዎ ዘመን አኺር እኮ ሰደቃ የሚቀበል ሰው የሚጠፋበት ዘመን ይመጣል፣ ሀብት ከመትረፍረፉ የተነሳ። አሁን አንተ እርሱ እድል አለህ፣ የመስጠት እድል አለሽ። ይህን እድልሽን ዛሬውኑ ተጠቀሚበት፣ ተጠቀምበት። አንተም ወንድሜ አላህ ስብሓነሁ ወተዓላ ከተጠቀሙበት ያድርገን። ይሄ ነው ሶስተኛው። አንደኛው okay ምንድን ነው ብለናል? شبابك قبل هرمك وصحتك قبل سقمك شبابك وغناك قبل فقرك ሶስተኛው። አራተኛው وفراغك قبل شغلك። አራተኛው አላህ ይሄንን የሰጠህን አላህ ስብሓነሁ ወተዓላ ገር ያደረገልህን ይሄንን ጊዜ በሐላል ላይ አውለው፣ ተጠቀምበት። አላህ ስብሓነሁ ወተዓላ ይሄንን ጊዜያችንን በሐላል በኸይር ከሚጠቀሙበት ያድርገን። ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም በሉ እስቲ፣ እስቲ ያ ረበል ዓለሚን ጊዜያችንን ይሄንን የሰጠንን ጊዜ ከተጠቀሙበት ያደርገን ዘንድ አላህ እንለምነው። ያ ረቢ እኔንም እናንተንም ይሄን የሰጠንን ጊዜ ደግ በሆነ አላህ በሚወደው ነገር ላይ ከሚያሳልፉት ምርጥ ባሮች አድርገን ያ ረበል ዓለሚን። እንዴት ነው? ለምሳሌ መሰል ይሄንን ሙሐደራ፣ ደርስ፣ ቁርአን በማፈዝ፣ ቁርአን ያላፈዝክ ያላፈዝሽ ቃይደቱን ኑራንያን በመማር፣ okay፣ ወደ ቁርአን ማንበብ እንድንሸጋገር፣ እንደገና ደግሞ አንዳንድ የእውቀት የኢልም ኪታቦችን በማንበብ ያለችኝን ሰዓት፣ እንደገና ሌይል ሰላት 5 ደቂቃ፣ 10 ደቂቃ፣ 20 ደቂቃ ለምን አትሆን በመስገድ። አንዳንድ ሰዎች ሌይል ሰላት ይከብደናል። ሌይል ሰላት አላህ ያገራለት አዎ ገር ነው። 2-3 ሰዓት የሚሰግዱ አሉ ወንድሞቻችን፣ ያ ረቢ ከነሱ አድርገን። ነገር ግን እኔ እናንተ መሰሎቼ እንደው ሱቢ ሰላት ተነስተን መስገዳችን አልቀረም። አዎ አልቀረም። ሱቢ ሰላት አዛን ሲል ነው የምነሳው። ሰዓቴን የሞላው ሱቢ አዛን ላይ ነው። Okay፣ ሱቢ አዛን ላይ ነው የሞላው ሰዓቴን። ለምንድን ነው ከሱቢ አዛን በፊት ውዱእ ለማድረጊያዬ ሽንት ቤት ገብቼ እስትንጃ አድርጌ ውዱእ ለማድረግ አርዝሜ 10 ደቂቃ ልስጥ? Okay፣ እጅግ በረዘመው 10 ደቂቃ ልስጥ። እንደገና ደግሞ እንደ ውትር የምሰግድበት፣ ውትር ሰላት ብቻ የምሰግድበት 10 ደቂቃ ልስጥ፣ 20 ደቂቃ። ከ20 ደቂቃ በፊት ተነስ፣ እሱን ቀጥልበት፣ በተቻለ አቅም፣ በተቻለሽ አቅም ቀጥይበት ለተወሰኑ ቀናት። ከዚያ 5 ደቂቃ፣ 1 ደቂቃ እየጨመርክ፣ 2 ደቂቃ እየጨመርክ፣ በየቀኑ እየጨመርን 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 እንሄዳለን። አያችሁ፣ ጊዜያችንን ተጠቀምንበት አልተጠቀምንበት፣ እቺ እንደው ቢያንስ 30 ደቂቃ ሆነችልን። በቃ ትልቅ ስራ ነው። አላህ ዘንድ እጅግ ከተወደዱ ዒባዳዎች መካከል ሰላቱ ሌይል፣ የሌሊት ሰላት ነው። ከፈርድ ሰላት በኋላ አላህ ዘንድ እጅግ የተወደደ ሰላት በሌሊት የሚሰገድ ሰላት ነው። አያችሁ፣ ጊዜያችንን በትንሽ ጊዜ ትልቅ አጅር አገኘንበት። አያችሁ፣ እጅግ በጣም አጭር ጊዜ ትልቅ አጅር አገኘንበት። ስለዚህ ይህንን ጊዜያችንን እንጠቀምበት። አራተኛው ይሄ ነው። ወደ አምስተኛው እተላለፋለሁ። ሐያተከ ቀብለ መውቲክ። አዎ፣ ይሄ በጣም ከባዱና እጅግ አሳሳቢው ጉዳይ ነው። የሁላችንም ዕድሜ በአላህ ጀለ ጀላሉህ እጅ ነው ያለው። ተከትቧል። መቼ እንደምትሞት ተጽፏል። አናውቀውም። ሁላችንም ለመሞት ሰልፍ ውስጥ ገብተን ወደ ሞት እየሄድን ያለ ነው። ሁላችንም ወደ ሞት እኮ እያዘገምን ቀን በቀን ወደ ሞት እየተቃረብክ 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 እየተቃረብሽ ነው የምትሄጂው። እያንዳንድሽ ወደ ሞት እየተቃረብክ ነው የምትሄደው። ከተወለድክበት ቀን ጀምሮ፣ ከተወለድሽበት ቀን ጀምሮ ጉዞ ወዴት ነው? ወደ ቀብር ነው። ሱብሓነላህ። አያችሁ፣ ጉዞ ወዴት ነው? ጉዞ ወደ ቀብር። ህይወታችን ጉዞ ወደ ቀብር ነው። እና ወደ ቀብር የሚሄድ ሰው በቀልድ፣ በዋዛ፣ በፌዝ፣ በማይረባ ነገር ጊዜው ሊያልፍ ይገባል? አይገባም። አላህ እኮ ረሕመቱን ሲያደርግልን የምንሞትበትን ቀን አልነገረን። ቢነግረን ወላሂ ሐሳብና ጭንቀቱ ራሱ ሌላው ሞት ይሆናል። ሐሳብና ጭንቀቱ ራሱ ሌላኛው ሞት ነው የሚሆንብን። ስለዚህ ይህን ህይወታችንን መቼ እንደምንሞት አናቅም። ስንት ወንድሞቻችን ዛሬ አብረን ውለን ነገ ጠዋት አላህ የርሐሙ ረሕመቱላሂ አለይህ ብለን ቆመን የሰገድንባቸው ወንድሞች አሉ። እንደው ባጭሩ ልንገራችሁ፣ አንድ ወንድሜ ነበረ፣ አንድ ጓደኛዬ ነበረ። አብረን ነው የምንሰራው አንድ ቢሮ ውስጥ። በጣም በሚገርም መልኩ ደግሞ የሆነ ፕሮጀክት ነበር የያዝነው እኔና እሱ። እኔ supervise አደርገዋለሁ፣ ከኔ ጋር ነው የሚሰራው። ሱብሓነላህ፣ ብዙ ወንድሞችና እህቶች ወደ ኢስላም የገቡበት ፕሮጀክት ነበረ። እናም ለነገ የምንሰራውን ስራ አብረን መርምረን ማዘጋጀት ያለብንን ነገሮች አዘጋጅተን ዛሬ ምሽት ተለያየን ከወንድሜ ጋር። ፕሮግራሙ ይሄ ጓደኛዬ፣ ይሄ ወንድሜ፣ የኢስላም ወንድሜ፣ እንደውም በሚገርማችሁ መልኩ ወደ ኢስላም የገባ ወንድም ነው። ነገር ግን ለኢስላም ገትሮ ቀጥ ብሎ የቆሞ ሲሰራ የነበረ ልጅ ነው። نحسبه والله حسيبه፣ አላህ የጀነተል ፊርዶስ ያደርገው። እናም ይሄ ወንድማችን ተለያየን፣ ቻው ተባብለን አብረን ቆይተን መስራት ያለብንን ማዘጋጀት ያለብንን ነገሮች ሁሉ አዘጋጅተን ሁሉን ነገር አስተካክለን ነገ ከሰዓት ፕሮግራሙ ይጀምራል። በየቀኑ የሚታደስ ፕሮግራም ነው። ለተወሰኑ ጊዜያት የሚቆይ ነው፣ ወደ 2 ወር በላይ። እና ለዛ ቀን ለነገ የሚሰራውን ፕሮጀክት ካየነውና ከተወያየንበት ምን ማድረግ እንዳለብን፣ ምን መጨመር፣ ምን መቀነስ፣ የጎደለ ነገር፣ የሚስተካከል ነገር አብረን ካስተካከልን በኋላ ሰላም ተባብለን ተለያየን። ከሰዓት ሊመጣ እሱ፣ okay። ነገር ግን ወላሂ በጣም በሚያሳዝን መልኩ ጠዋት ቢሮ ገብቼ 30 ደቂቃ ተቅሪበን፣ 30 ደቂቃም አልሞላ እንደሆነ አንድ ወንድማችን እየሮጠ መጥቶ أحسن الله عزاكم في أخيكم ያለ፣ ወንድማችሁ ወደ አላህ በመሄዱ አላህ ይታረቀው፣ አላህ ስብሓነሁ ወተዓላ የጀነተል ፊርዶስ የሚል መርዶ ነገረን ማለት ነው። ምንም አልሆነም። በሰላም ነው ያደረው። ወደ ስራው ተሰማር። ጠዋት እኛ ጋር አይደለም የሚሰራው፣ አብረን አይደለም፣ ከሰዓት ነው እኛ ጋር የሚመጣው። ጠዋት ከሚሰራበት company አለው፣ ጥሩ ቦታ ነው የሚሰራው። ከሰዓት ነው ከኔ ጋር የሚሰራው። እናም ቢሮ ገብቶ ወንበሩ ላይ ቁጭ ብሎ እንደዚህ እንደተደገፈ እንደዛው ነበር የቀረው። እንደዛ ነበር ወደ አላህ ስብሓነሁ ወተዓላ ሩሑ የተሸጋገረችው። ይሄ ነው ዱንያ ማለት፣ እቺ ነች። እሱ ግን ነሕሰቡሁ ወላሁ ሐሲቡሁ በደግ ስራ ላይ ነበር ያደረው። ያን ሰሞን ሲሰራ የነበረውም ደግ ስራ ነው። በጣም ለኢስላም ይቆረቆራል። ወላሂ ቤተሰቦቹ ግማሾቹ ሙስሊሞች አይደሉም። አብዛኞቹ ሙስሊሞች አይደሉም። እሱና የተወሰኑ ብቻ ናቸው ያሰለሙት። ነገር ግን የቻለውን ያህል ጥሯል፣ ሰርቷል። ወደ አኺራ ተሸጋገረ። አንድ ቀን አንተም አንቺም እኔም እንደዚያ የምንሆንበት ቀን ይመጣልና እችን የዛሬን ህይወታችንን እንጠቀምባት። እነዚህን አምስት ነገሮች ከአምስት ነገሮች አስቀድመን፣ አምስት ነገሮች የምንጠላቸው የማንፈልጋቸው አምስት ነገሮች ከመምጣታቸው በፊት እነዚህን ምርጥና ድንቅ የሆኑ ደረጃችንን በጀነት ከፍ የሚያደርጉልን አምስት ነገሮች ሰርተን እችን ነፍስያ እንጥቀማት። يا رب العالمين، يا حي يا قيوم، يا ذا الجلال والإكرام። በአጭሩ አምስቱን እደግማቸዋለሁ። አምስቱ፣ አንደኛው ነቢያችን ሰለላሁ ዐለይሂ ወሰለም አደራ ያሉን አምስት ነገሮችን አደራ ከአምስት ነገሮች አስቀድማችሁ ተጠቀሙ አሉ። ወጣትነትህን፣ okay፣ ከእርጅና በፊት ወይ ከመድከምህ በፊት ተጠቀምበት። አንዳንዴ እኮ ወጣት ሆነ ለተወሰነ ዓመታት ትኖርና ከዚያ በኋላ ደካማ ትሆናለህ በበሽታ ምክንያት። ስለዚህ ወጣትነትህን ከማርጀትህ በፊት፣ ከማርጀትሽ በፊት ተጠቀሚበት። አንድ። ሁለተኛ ደግሞ ጤንነትህን ከመታመምህ ከመታመምሽ በፊት ተጠቀሚበት፣ እንጠቀምበት። ሶስተኛው ያለንን አላህ ስብሓነሁ ወተዓላ ይህንን የሰጠንን ሀብት ከድህነት በፊት ከማጣት በፊት እንጠቀምበት። አራተኛው ያለንን ይህንን ትርፍ ጊዜ busy መሆናችን ከመምጣቱ በፊት፣ በበሽታ ሊሆን ይችላል፣ በኑሮ ውድነት በችግር ምክንያት ስፈጋ ሊሆን ይችላል። ሌት ተቀን ስትሮጥ ጊዜ የለህም። ይችን ህይወት ለማኖር፣ ልጆችህን ለማኖር ስትል እጅግ አብዛኛውን ጊዜ በዛ በመሮጥ የምትፈጋበት የምትፈጊበት ጊዜ ሊመጣ ይችላል። ስለዚህ አሁን ያለንን ጊዜ እንጠቀምበት። አምስተኛውና የመጨረሻው ህይወታችንን ከመሞታችን በፊት እንጠቀምባት። አላህ ጀለ ፊ ኡላህ አምስቱን እሱ በሚወደው፣ አላህ ጀለ ፊ ኡላህ በሚወደውና ለእኛም ለዚች ነፍስያችን ማትረፊያ የሆነን ዘንድ አምስቱን ነገሮች ከአምስት ከምንጠላቸው እነዚህ ነገሮች በፊት አስቀድመን እንጠቀምበት። ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ ከተጠቀሙበት አድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ፣ አምስቱን ከአምስቱ በፊት ከተጠቀሙ አንተ የወደድካቸው፣ አንተ የመረጥካቸው፣ አንተ ከፍ ያደረግካቸው ምርጥ ባሮች መካከል አድርገን። يا أكرم الأكرمين، يا أجود الأجودين، يا قيوم السماوات والأراضين، يا من بيده ملكوت كل شيء، يا من بيده أمر كل شيء، يا رب العالمين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم إنا نسألك حبك وحب من يحبك وحب عمل يقربنا إلى حبك يا حي يا قيوم يا ذا الجلال والإكرام. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة برحمتك يا أرحم الراحمين. ይህን ቪዲዮ ደግ መስሎ ከታያችሁ ኢንሻአላህ ደግ ነው። ነገር ግን ከወደዳችሁት ለሌሎች ወንድሞቻችሁ share አድርጉ። ቻነላችንን ደግሞ subscribe በማድረግ ቤተሰብ ሁኑ፣ መሰል ቪዲዮዎች እንዲደርሷችሁ። جزاكم الله خيرا، بارك الله فيكم። Like ማድረጉን እንዳትረሱ፣ comment ኦቻችሁን አስቀምጡ። አላህ ይወፍቀን ሁላችንንም፣ በኸይር ላይ ይግጠመን፣ ከክፉ ነገር ሁሉ ይጠብቀን። አላህ ስብሓነሁ ወተዓላ ምቀኛ፣ ሸረኛ፣ ተንኮለኛውን ሁሉ ያርቅልን። ሓጃዎቻችንን ለእኛ ኸይር የሆኑትን ሁሉ ያሳካልን። يا حي يا قيوم يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر لنا ولوالدينا وللمؤمنين يوم يقوم الحساب. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خيرا. والسلام عليكم ورحمة الله وبركاته.